በእውነት Europe ያለን ልጆች ምን እያሰብን ነው? እናንተስ ህይወታችሁን እንዴት ነው?
ሰላም ጤና ይስጥልኝ ሀገሬ ልጆች፣ እንዲሁም መስክዬ Europe ያላችሁ እህቶቼ ብለሽ ለጠየቅሽው ጥያቄ እንደ አንድ የ Europe ነዋሪ እና ደግሞ እንደ አንድ አክባሪሽና ወዳጅሽ የጠየቅሽውን ጥያቄ እኔን የሚሰማኝን የኔን part በእኔ በኩል ያለውን ልነግርሽ ወድጃለሁ። ውሳኔ አለመወሰን፣ በፊት በጣም የውሳኔ ሰው ነበርኩኝ። አሁን ላይ ግን ለመወሰን በጣም እቸገራለሁ። ያ ድሮ ምንድን ነው፣ አንዳንድ ጊዜ ብዙ responsibility አይሰማንም ወይ ደግሞ በቃ ለጥፋትም ችኩል ነን፣ ለልማትም ችኩል ነን። አንዳንድ ውሳኔዎቻችን ለእኛ በጣም ጥሩ ሆነው ይገኛሉ። አንዳንድ ውሳኔዎቻችን ደግሞ ጎድተውን ያለፉም ውሳኔዎች አሉ፣ ባላረግ ኖሮ የምንላቸው። በቃ ብቻ በጣም ወጣትነት በራሱ የሆነ matured ካልሆንሽ ደፋር ነው የምትሆኚው። ለውሳኔ በጣም ነው የምትቸኩዪው። በቃ care አይኖርሽም። ግን የሰው ልጅ የሆነ 30 አናቱ ላይ ቁጭ ስትይ ግን matured እየሆንሽ ትሄጃለሽ። በተለይ ሴትም ሆነ ወንድ፣ እኔ የወንዶችን አላቅም፣ ሴት እንደ ሴት ያው እኔ የተሰማኝን ስለሆነ የምናገረው፣ 30 ላይ ስትደርሺ ግን ባይሆንስ፣ ቢሆንስ፣ ቢያከስረኝስ፣ ቢያተርፈኝስ፣ ያ ኪሳራን አትፈልጊም። ምክንያቱም already matured እየሆንን ነው፣ እድሜያችን እየሄደ ነው። ከዜሮ ለመነሳት እንደ እስከ ዛሬው አይሆንም። በ20 ዓመትሽ ላይ ከዜሮ ለመነሳት ቀላል ሊሆን ይችላል። በ25 ዓመትሽ ከዜሮ ለመነሳት ቀላል ሊሆን ይችላል። 30፣ 35 እያልሽ ስትሄጂ ግን ከዜሮ ተነስቶ ሌላ 10 ዓመት ስትይ ትንሽ በቃ matured ነታችንም ነው ብዬ አስባለሁ። እኔም እንደዛ ነኝ። በጣም ለውሳኔ አሁን ላይ ጥንቃቄ አደርጋለሁ። እውነቱን ለመናገር አሁን ላይ ብዙዎችን ብዙን ነገር even ከትዳር ጀምሮ በመነጋገር ለመፍታት ሞክራለሁ እንጂ ይህ ምናምን ኧረ ትሳ ምናምን እምል አይመስለኝም። አሁን ላይ ቢሆን ያለፉት ህይወቶቼ አሁን ላይ ቢሆን ኖሮ የሆነ እንጣጥ አልልም። Matured ትሆኛለሽ። ጥቅምና ጉዳቱን ማመዛዘን ይመስለኛል። ሌላው የራስን ስራ መስራት የምንቸገረው ነገር Europe ላይ የራስን ሰው ካለማግኘት ይመስለኛል። ለምሳሌ እኛ ኢትዮጵያኖች አንድ ሀቅ የምንነግራችሁ ወይ ደግሞ እህቴ መስኪ ሀቅ የምነግርሽ ነገር ቢኖር አብረን መብላት እንጂ አብረን መስራት አንችልም። አብሬ ሰርቼ አውቃለሁ። ጥሩ አትራፊ የልጅ ባለ ሀብት ሆኜ ከስሬ አውቃለሁ። እየተረፈ መጨረሻ ላይ እቃ መከፋፈል ነው ሀገሬ ኢትዮጵያ ላይ ማለት ነው። እኛ ኢትዮጵያኖች አብሮ መብላት፣ አብሮ መጨፈር፣ አብሮ የሆነ የሆነ ነገር ማሳለፍ ነው እንጂ አብሮ ሰርቶ ማትረፍ ከሙዚቀኞቻችን ከአንጋፋው ከሆነ group ጀምራችሁ ብታዩ የለም፣ ተበታትነዋል። እንደውም በጣም የሚፈላለጉ ጥላቶች ነው የሚሆኑት አንድ ላይ የሚሰሩ ሰዎች። So Europe ላይ ደግሞ ስራ መስራት teamwork ይፈልጋል። ለምሳሌ እኔ የሆነ የግል ስራ ብቻዬን ልክፈት ብል ከፍተኛ ካፒታል ነው የሚጠይቀኝ። ቢሮክራሲ ያላቸው በቃ የሰው ልጅ ደግሞ እየሰራሽ የአመት እረፍት ያስፈልግሻል። So partner ሽ የአመት እረፍት ወጥቶ ሲመለስ እንደገና ደግሞ አንቺ የአመት እረፍት ካላደረሽ ሁሌ 24 ሰዓት አንቺ ብቻ ከሆንሽ ደግሞ በሽተኛ ነው የምትሆኚው። Selbstständig ወይ ደግሞ የግል ስራ ደግሞ እረፍት እንዳይኖርሽ ያደርጋል። ተቆጣጣሪ አለቃ የለሽም እንጂ ስራሽ ግን ካለቃሽ በላይ ነው። ምክንያቱም የቤት ኪራይ አለብሽ፣ የመብራት አለብሽ፣ የውሃ አለብሽ፣ የሰራተኛ፣ የራስሽ የኢንሹራንስ ግብር፣ ብዙ ነገር ስላለ ከአለቃ በላይ ነው የሚያስጨንቀው። እንዴት ነው ይሄ ሬሳ ለምን ከበደ ቢባል ሀሳቡን በሰው ጥሎ አይነት የሚባለው ተረት ይቀራል ማለት ነው። ያሁን ለምሳሌ ተቀጣሪ ነኝ፣ አይመለከተኝም። የወር ደመወዜ ይምጣ፣ አላርፍድ፣ ሰዓቴን በአግባቡ ልወጣ፣ ሌላው ስለ ምኗ ምናምኗ አይመለከተኝም። ያ more ኃላፊነት አለብሽ፣ ካፒታሉም ብዙ ነው። ግን ሁለት ከአንድ ሁለት ስለሚሻል ሁለት ሆኜ ልስራ ብትይ ደግሞ ኢትዮጵያ ውስጥ ጣልቃ እንገባለን። ብቻሽን ብትሆኝ እኮ ደህና ታተርፊ ነበረ ከሰው ጋር ለምን አሁን ከሁለት ሆናችሁ ይህን ያህል የምታተርፊውን አንድ ብቻሽን ብትሆኝ እኮ ይህን ያህል ታተርፊ ነበር። በዛ በዚህ ወዲያ ወደዚህ ወደዛ ወደዚህ ወደዛ ወደዚህ ብለው ያጣሉሻል። 2 ዓመት ሳትሰሪ እንትኑ ይከስራል። እና እንደኔ አሁን I wish እኔ ብዙ ጊዜ አሁን Bäckerei ብከፍት ብዬ አስባለሁ። እና Bäckerei በጣም ብዙ ካፒታል የሚያስፈልግ አይደለም። 50 ሺህ 60 ሺህ ኤሮ ካለሽ፣ በተለይ አንዳንድ ሰዎች የሚሸጡ ሰዎች አሉ። እቃውን አጠቃላይ እቃውን ሙሉ ለሙሉ የሚሸጡ አሉ። ወይ ከስረው ሊሆን ይችላል፣ ወይ አልፈለጉትም ሊሆን ይችላል። እንደዚያ እቃው ሁሉ ነገር የተሟላ Coffee machine ኑ፣ መደርደሪያው፣ ፓትራው፣ የዳቦ እንትማያው፣ የዳቦ ማሽኑ እንዳለ የተገጠመለትን ከነ kitchen ኑ ከኋላ ከፊት የተገጣጠመውን በሙሉ እንደዛ የሚያደርጉ አሉ። እስከ 50 እስከ 60 ሺህ completely ታገኘዋለሽ። በቃ ጽድት ያለ ምንም ነገር አንቺ የሚያስፈልግሽ የቤቱን ውል በአንቺ ስም ማድረግ፣ መብራቱን ምናምኑን እንትኑን እና ስሙንና ግብሩን ምናምኑን ምንድን ነው በአንቺ ስም ማድረግ እንጂ ሌላ ምንም ስራ የማይጠይቅ፣ ከዛም በሁለተኛው ቀን በስራ የምትጀምሪበት ሁኔታ ማለት ነው። ብሩ ብዙ ላይሆን ይችላል። ለጋራ ቢሆን የተሻለ ነው። ሁለት ነው የምትሆኙ። ያ በ shift ትሰሪያለሽ። ከጠዋት ሁለት ሰራተኛ፣ ከሰዓት ሁለት ሰራተኛ ቢሆን አንዱ ከጠዋት ያለውም አንድ ኃላፊ ነው፣ ከሰዓት አንድ ኃላፊ አለ። ሁለት ሰራተኞች ናቸው። ባዳ በደንብ ትሰሪያለሽ፣ ተናበሽ ማለት ነው በታማኝነት። ግን እንደዚህ አይነት partner ከየት ይገኛል? ወይም እንደዚሁ የአሮጊቶች መጦሪያ የሆነ ነገር ልክፈት ብትይ የሆነ ብቻ ሁለት ቢሆን ብዬ አስባለሁ። ለካፒታሉም ለኃላፊነቱም ማለት ነው። ከህይወት አጋር ጋር ሁለታችሁም selbstständig ወይ ደግሞ የግል ስራ ከገባችሁ ደግሞ የጤና ኢንሹራንስ እና ጡረታ ላይ ችግር ይመጣል። ብዙ ጊዜ የግል የሚሰሩ ሰዎች መጨረሻ ላይ ከስንት አንድ ካልሆነ በስተቀር አወዳደቃቸው የከፋ ነው የሚሆነው። ጡረታቸው በጣም እንትን ይሆናል። በተለይ ደግሞ የጤና ኢንሹራንሱ ይገፍሻል። ስለዚህ ቢያንስ ባል ሙሉ ስራ እየሰራ በአንድ family የጤና ኢንሹራንስ የሁለታችሁንም ቢከፍል፣ አንቺ በግል ብትወጪ እንደዛ አይነት ነገርና ከባዳ ጋር ቢሰራ፣ በቃ አንቺ ደግሞ እንደ አንድ ደሞዝተኛ ሆነሽ ልክ 2000 ሊሆን ይችላል የተጣራ የሚደርሰኝ፣ 2500 ሊሆን ይችላል የተጣራ የሚደርሰኝ፣ እንደ አንድ ተቀጣሪ ደሞዝ እየተሰጠኝ ግን የግሌን ስራ የምሰራ፣ ያም እንደዛው አድርገን ትርፋችንን በአመት የሚታሰብ። ግን ከማን ጋር ነው የምትሰሪው ነው። ያ ከማን ጋር ነው የምትሰሪው? አንድ ቋንቋ ስለምትነጋገሪ አበሻ ቢሆን okay፣ አበሻ ደግሞ እንዲህ አይነት responsibility አይወስድም። ከሌላ ዜጋ ጋር ቢሆን የሌላ ዜጋ ደግሞ ከራሱ ሰው ጋር ነው፣ የራሱን ሰው ማሳደግ ነው የሚፈልገው። So መወሰን የሚያቅተን ትክክለኛ የንግድ ሰው አለማግኘትም ሊሆን ይችላል ብዬ አስባለሁ። በቃ በትክክል አላማችንን የሚደግፍ፣ ለምሳሌ ባለቤቴ ልክ ገና የግል ስራ ብዬ ስጠይቀው አይመቸውም። በቃ ሂሳቡን ያስብና በቃ የኔ ደግሞ 800 የሚሆንበት ሰዓት አለ። ይህን ያህል customer ቢኖርሽ፣ ይህን ያህል ብትሸጪ፣ ይህን ያህል ግብር ብከፍሊ፣ ይህን ያህል መብራት ብከፍሊ፣ ይህን ያህል የውሃ ብከፍሊ፣ ይህን ያህል የቤት ኪራይ ብከፍሊ፣ ይህን ያህል ደግሞ አንድ በውስጥሽ ሰራተኛ ቢኖር ይህን ያህል ብከፍሊ፣ ከዛን ግብር ይሄን ያህል ብከፍሊ tax፣ ከዛ የጤና ኢንሹራንስሽ ደግሞ የግል ነሽ ብሎ ካሰበ በግል ኢንሹራንስ እንድትሆኚ፣ insured እንድትሆኚ ቢያደርግሽ ይልና የመጨረሻ የኔ ትርፌ ምን ይሆናል? በወር 800 ልትሆን ትችላለች። በወር ለኔ የሚከፈለኝ ደሞዝ ማለት ነው። So ይህን ሁሉ ተጨንቀሽ በዛ ላይ የአመት እረፍት ምናምን የሚባል አታስቢውም። ምክንያቱም የግል ስራሽ ነው፣ ማን cover ያደርገዋል? እንዳንቺ ሆኖ የሚሰራው የለም። ከዛ ብዙ ጊዜ ተስፋ ቆርጣለሁ። ግን ልክ እንደኔ አይነት አቋም ያላት ጎበዝ፣ በቃ የዓላማ ሰው የሆነች፣ ንጹህ የሆነች፣ ተንኮል የሌላት፣ ክፋት የሌላት፣ በቃ ተናበን በቃ እከሌ መጣ አይጠጣ ምናምን እኔ ከፍላለሁ ምናምን የማይል፣ በቃ ዘመድሽ ለምን አባትሽ ለምን ባልሽ አይመጣም፣ ከፍሎ ነው የሚጠጣው፣ ከፍሎ ነው የሚበላው። ሲጀመር ቤተሰብ የሚባል ስራ ቦታ ድርሽ አይልም። ድርሽም ካለ ከፍለሽ ከኪስሽ አውጥተሽ የኔ ነው ይብላ የሚባል ነገር ከፍለሽ፣ አስተያየት የሚባል በዛ በኩልም ያለ ባልም ሊሆን ይችላል፣ ሚስትም ልትሆን ይችላል። አስተያየት የሚባል እዛች አካባቢ ድርሽ አትልም። በእኔ በኩልም እዛ አካባቢ ድርሽ የሚል ሰው የለም። ግን ሁለታችን እንደዚህ አድርጎ ከ partner ጋር ከሴትም ከወንድ ጋር ብንሰራ ቢያንስ የአመት እረፍት አንደኛችን ለአንደኛችን cover እንድናደርግ አድርገን እንሰራለን። በሳምንት 2 ቀን እረፍት ይኖረኛል። እኔ ስገባ ደግሞ partner ኤ በሳምንት 2 ቀን እረፍት ይኖረዋል። እየኖርንም ማግኘት ይቻላል። እና ከዚህ ከዚህ አንጻር ይመስለኛል። በደንብ ካልገለጽኩት ይቅርታ። እስኪ ሌሎቻችሁም duet እያደረጋችሁ ሀሳባችሁን ግለጡ። የመስኪን ሀሳብ አመሰግናለሁ መስኪዬ። እኔ እንጃ ካልመለስኩልሽ፣ እኔ ጋም ያልተመለሰ ጥያቄ ስላለኝ ነው። ለዛ ነው እኔም አንዳንድ ሳንቲም ስትኖረኝ ቶሎ ብዬ ወደ ኢትዮጵያ አክሲዮን ወደ